በጅቡቲ የሚገኘው የኢትዮጵያ ኤምባሲ መስከረም 21 ቀን 2017 ዓ.ም. ከየመን ወደ ጅቡቲ 320 መደበኛ ያልሆኑ ያላቸውን ፍልሰተኞች ይዘው የተነሱ ሁለት የስደተኞች ጀልባዎች በጅቡቲ ባህር ዳርቻ አካባቢ ሲደርሱ በደረሰ አደጋ የዜጎች ሕይወት አልፏል ሲል በይፋዊ የፌስቡክ ማህበራዊ መገናኛ አውታሩ ገልጿል። አደጋውን ተከትሎ 48 ፍልሰተኞች ሕይወታቸው ሲያልፍ 197 ፍልሰተኞች ከአደጋው ተርፈው ኦቦኮ የተባለው አካባቢ የሚገኘው ዓለም አቀፍ የስደተኞች ካምፕ መድረሳቸውንም አስታውቋል። የተቀሩት 75 ፍልሰተኞችን አካል የማፈላለጉ ስራ በነፍስ አድን ሰራተኞች መቀጠሉንም ኤምባሲው ገልጿል። እስካሁን በስፍራው በተደረገው የዜጎች ማጣራት ሂደት ሁሉም ፍልሰተኞች ኢትዮጵያዊ መሆናቸውንም ኤምባሲው አስታውቋል። አደጋው ከደረሰ በኋላ መንግስት ምን እየሰራ እንደሆን ለመጠየቅ ወደ ውጭ ጉዳይ ሚኒስቴር ብንደውልም ለጊዜው ምላሽ አላገኘንም። ባለፈው ሳምንት መግለጫ የሰጡት የሚኒስቴሩ ቃል አቀባይ አምባሳደር ነቢያት ጌታቸው ከቅርብ ጊዜ ወዲህ በሚያንማር ዜጎች እየተጭበረበሩ በህገወጥ አዘዋዋሪዎች ወደ ሞት ቀጠና እያመሩ እንደሆነ ተገንዝበናል ብለው ነበር።
አሁን በተለይ ከቅርብ ጊዜ ወዲህ በዚህ በማያንማር ከዚህ ከሳይበር ጋር በተያያዘ ዜጎች እየተጭበረበሩ፣ እየተታለሉ በህገወጥ አዘዋዋሪዎች ለዚህ ለከፋ ችግር ወደ ሞት ቀጣና እያመሩ እንደሆነ ተገንዝበናል። በዚህ በሩቅ ምስራቁ በማያንማሩ ጉዳይ ብቻ ሳይሆን እስካሁን ልምድም እንደሚያሳየን በተቻለ መጠን ትክክለኛ መረጃ ላይ የተመሰረተ የዜጎች ፍልሰት፣ ህጋዊ የስራ ስምሪት በሚኖርበት ጊዜ ከእንዲህ ያሉ ችግሮች ሁሉ የጸዳ እንደሚሆን፣ ከዚህ ውጭ ግን በደላሎችና በህገወጥ አግባብ የሚካሄዱ እንቅስቃሴዎች ዜጎችን ለከፋ ችግር የሚያጋልጡና በህይወታቸውን የሚያሰጋ ደረጃ ላይ የሚጥላቸው መሆኑን በተደጋጋሚ ያለው ጉዳይ ነው። አሁንም ይሄ ጉዳይ ከሚመለከታቸው ባለድርሻ አካላት ጋር በጋራ በመተባበር አበክረን የምንሰራው ነው።
ለመሆኑ የዜጎች የህገወጥ ዝውውርና ፍልሰት ማብቂያ ያጣው ለምን ይሆን በሚል በጉዳዩ ላይ ምርምር ለሚያደርጉት ዶክተር ግርማቸው አዱኛ በቅርቡ ጥያቄ አንስተንላቸው ነበር።
ኢትዮጵያም ሆነ አካባቢው በአብዛኛው ከፍተኛ የሆነ ያለመረጋጋት ችግር አለ። ግጭቶች አሉ፣ በአብዛኛው ያባብሰዋል። ምንም እንኳን እርምጃዎች መንግስት ቢወስድም ፖሊሲ በመቅረጽ፣ ተቋማትን በማደራጀት፣ ግንዛቤ በመፍጠር እንደዚህ እንደዚህ የመሳሰሉ ስራዎች ቢሰራም ግን magnitude ኡ በጣም ሰፊ የሆነ ነው እና ለመቆጣጠርም ለመከላከልም በጣም አዳጋች ነው የሆነው። ከመንግስትም መንግስታዊ ካልሆኑ ተቋማትም አቅም በላይ እየሄደ ነው የመጣው። ሰንሰለቱ፣ ኔትወርኩ ድንበር ተሻጋሪ ነው በአብዛኛው ማለት ነው።
የተሻለ ኑሮ ፈላጊ ሰዎች በተደጋጋሚ በህገ ወጥ የሰዎች አዘዋዋሪዎች መረብ ውስጥ እየገቡ ያሰቡት ያለሙበት ሳይደርሱ የበረሃና የባህር ሲሳይ የሆኑ ሲቀሩ መስማት በእጅጉ ተለምዷል። የህገ ወጥ የሰዎች ዝውውር መነሻም መተላለፊያም የሆነችው ኢትዮጵያ ብዙ ዜጎቿ የዚህን መሰሉ ችግር ሰለባ መሆናቸውም በየጊዜው የሚሰማ ጉዳይ ሆኗል።
የምዕራብ አፍሪካ የኢኮኖሚ ማህበረሰብ ኢኮዋስ የቡርኪና ፋሶ፣ የማሊና የኒጀር ወታደራዊ መሪዎች በኮንፌዴሬሽን ለመዋሃድ መስማማታቸውን ተከትሎ እንዴት ተደርጎ በሚል ሀገር ይያያዝ እያሉ ነው። እዚህ በጎረቤት ሀገር ኤርትራ፣ ሱዳን፣ ሶማሊያ፣ ጅቡቲ አንድም በውስጥ አንድም በውጪ ሆድ እየባሳቸው ተቸግረዋል። ይሄ ደግሞ በየጊዜው በዚህም በዚያም ብቅ ጥልቅ በሚሉ ግጭቶች እየተተራመሰች ከተማዋን በማደስ ስራ ላይ ተጠምጃለሁ ለምትለው ኢትዮጵያ ፈተናዋን አጠናክሮታል። ኢትዮጵያ ለአፍሪካ በተለይም ለምስራቅ አፍሪካ ሰላምና መረጋጋት የምታደርገውን ጥረት ለራሷ ስትል አጥብቃ መቀጠል አለባት። በተለይ ለረጅም ዘመናት በውስጥ ጉዳዩዋ ጣልቃ እየገቡ ራስ ምታት ሆነውባት የነበሩት ሀገራት በግጭት ተከበውና ታምሰው ባሉበት በዚህ ወቅት ኢትዮጵያ የራሷን የቤት ስራ ለመስራቷ አጋጣሚውን እንዳትጠቀምበት ምክንያት ሆኗል ሲሉ የተናገሩት
በምስራቅ አፍሪካ እና በአፍሪካ ቀንድ ያለው ግጭት ኢትዮጵያን በተለያዩ መልኮች affect ያደርጋታል ወይም ያውካታል ማለት ነው። ለምሳሌ በሱማሌ ያለው ግጭት ኢትዮጵያ በአፍሪካ ሕብረት በኩል involve እንዳደረገች እናውቃለን። ወታደሮች አሏት እና አሁን ከኢትዮጵያ ከሶማሌላንድ ጋር በምታደርገው የወደብ ሊዝ ወይም የወደብ ኪራይ አንጻር በሶማሌ በኩል ተቃውሞ እንዳለ እናውቃለን። ኢኮኖሚ ጉዳይ affect ያደርጋታል። አሁንም ግጭት ካለ refugees ወይም ስደተኞች ከሶማሌ ሊመጡ ይችላሉ። ከኤርትራም የታወቀ ነው። ከኤርትራ ብዙ ስደተኞች ይመጣሉ። ከደቡብ ሱዳን፣ ከሱዳን ብዙ ስደተኞች ይመጣሉ። እነዚህ በኢትዮጵያ ላይ ከፍተኛ የማህበረሰባዊ ጫና፣ ይፈጥራሉ።
በምስራቅ አፍሪካና በአፍሪካ ቀንድ የሚኖረው ማንኛውም አለመረጋጋት ለኢትዮጵያ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅፋት ነው ያሉት የፖለቲካና የዓለም አቀፍ ትምህርት መምህር፣ ኢትዮጵያ አጥብቃ መስራት ያለባት ችግሯን በራሷ ለመፍታት ነው ይላሉ።
በ dialogue፣ በ discussion እና ለወደፊትና ለረጅም ጊዜ በማሰብ የፖለቲካ ተዋናዮች እንዲደራደሩ መጠየቅ፣ ይሄ ምሁራን የሚባሉት ህዝቡም በመንግስትና በሌሎች የፖለቲካ actor ኦች ላይ ጫና ማድረግ እና የአገር ውስጥ ሁኔታ እንዲረጋጋ መፍጠር፣ ለዛ መስራት ያስፈልጋል በዋናነት።
በተለይ የምስራቅ አፍሪካና መካከለኛው ምስራቅ ቀጠና ጦርነት ያለበት አካባቢ ነው። እንደ ተፈጥሮ ፍቃድ ሆኖ በአካባቢው እጅግ ወሳኝ የሆነ መልክዓ ምድር ይዛ የምትገኘው ኢትዮጵያ በመካከለኛው ምስራቅ የሚደረገውን ግጭት በተመለከተ የራሷን ጥቅም ሊያስጠብቅ በሚችል መልኩ መወሰን የሚያስችላትን ስራ መስራት አለባት ብለዋል።